ትልልቅ መልእክታትን የምናስተናግድበት አንዱ አውድ ነው። ታዲያ በህልም በጣም በጣም huge የሚባሉ invention ኖች ተከናውነዋል። ህልም universal language አይደለም። ህልም contextual language። ሞት ሲታይ ማለት ይሄ ነው። የሞተ ሰው ሲታይ ማለት ይሄ ነው። ህልም ከዚህ በፊት በምታውቁት እንደ ፈቺው ነው ይባላል አይደል? ያንን የተፈታውን ነገር እንዲከሰት የማድረግ ወይ ደግሞ recreate እንዲሆን የማድረግ አቅም አለው። ያንን interpret ሲያደርግ mind ኣችሁ ወደ existence የማምጣት አቅም አለው ነው። ህልም እንደ ፈቺው ነው ስለሚባል ህልም የምትነግሯቸው ሰዎች ያሉበት status ያጠይቃል ማለት ነው። ዝም ብላችሁ ላለ ለሌለ ሰው አይወራም። ከዛ angle ነው ማለት ነው ህልም እንደ ፈቺው ነው የሚባለው ነገር። በቅድሚያ ማየት የሚጠበቅባችሁ ህልም ውስጥ ያሉትን subject ኦች ነው። ያ story የተከናወነበት ቦታ የእናታችሁ ቤት ነው? የራሳችሁ ቤት ነው? መንገድ ላይ ነው? የዘመዳችሁ ቤት ነው? ጣራ ላይ ነው? ዛፍ ላይ ነው? በጭካኔ ተሞልቶ ነው ያንን story build የሚያደርገው ወይ እየከወነ ያለው? አዝኖ ነው? ተናዶ ነው? Excited ሆኖ ነው? ምክንያቱም ምናልባት ሰርግ ላይ ታድማችሁ ያ የ story ው main character እናታችሁ ብትሆን main character ኡ ያንን ጨዋታ የሚጫወተው ወይ ደግሞ ህልሙ ላይ ሊተኮርበት የተፈለገው figure አለ። ከዛ በኋላ story አለ። መልእክት እስከሆነ ድረስ የሚጠፋ ሆኖ አይደለም ወደ እናንተ የሚላከው። ከጠፋ ያ ነገር ቅዠት ነበር ማለት ነው። Tragic በሆነ way ሊሆን ይችላል story ላይ ነው። ያ ማለት ትርጓሜው tragedy ነው ማለት አይደለም። ቅዠት ብላችሁ ካላችሁት ጉዳይ በበለጠ ህልም ሆኖ በስቃይ የሚነሳ ሰው ሊኖር ይችላል። እናቶቻችን ህልም ስንነግራቸው የሚፈቱበትን መንገድ ሁላችሁም ታውቁታላችሁ። በህልማችሁ አሁን ላይ የተቸገራችሁበትን ነገር መድኃኒቱን ልታገኙ ትችላላችሁ። ሰቅዞ የያዛችሁ ጥያቄ ካለ በህልማችሁ መልስ ልታገኙ ትችላላችሁ። ህልም አንድ የመገለጥ አቅምን የሚያሳይ ነው። አንድ ማቆም ያለባችሁ ህልም ማስፈታት። ለህልማችሁ እምብዛም ትኩረት አትሰጡም ወዳጆች። ብዙ ነገር እያመለጣችሁ ነው። መልስ እስካላገኘ ድረስ subconscious ኣችሁ መጨቅጨቁን አያቆምም። ምንም እናንተ መልካም state ላይ ሁኑ አያገባው። ይሄ ነው የማትሉት ጭንቀት ሊመጣ ይችላል። እንዴ recognize አድርጋችሁት መልስ መስጠት ካልቻላችሁ ማረፍ የሚባል ነገር የለም። ስለዚህ ባለፍ ገደም የዛሬ 5 ዓመት set ያደረጋችሁት ጎል ሊሆን ይችላል አሁን እያስጨነቃችሁ ያለ። በምን አይነት የ consciousness እንቅስቃሴ ላይ ሆነን ነው ያ ህልም የታየን? ለምን የዛሬ ዓመት አልታየንም? ለምን ትላንት አልታየንም? ለምን ዛሬ አልታየንም? ለምን በዚህ ሰዓት አልታየንም? ለምን ሌሊት ላይ ታየን? በጣም በጥያቄ ተወጥራችሁ ጨንቋችሁ ጠቧችሁ ነው የተኛችሁት። Encrypted እና decrypted የሚባለው አይነት concept ማለት ነው። ይህን ወደ እናንተ የማደርሰው ለእኔ የጠቀመኝ መዓት ነገር ስላለ።